ስላረክ ቅሬታ የፈጠረብኝ ነው የመሰለ። ቢገባህ እኔ መሰበር የጀመርኩት ገላህን ለሌላ ሴት ማጋራት የጀመርክ ቀን ነው። እሺ።
ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? ጽናት በዛሬው የድራማ ክፍለ ጊዜው ላይ እንዳያችሁት ከሆነ ቤዛዬ በጣም ተናዳ ተንደርድራ ስትወርድ ደረጃውን እንኳን ምንም አልታወቃትም ማለት ነው። በር ላይ ኪራ ይዟት እንግዲህ ቤዝዬ please በጣም አትናደጂ ወይም ደግሞ ብዙም ለነገሩ ትኩረት አትስጪ ብሏታል። እንዴ እንዴት አርጌ ነው እንደዚህ አይነት ነገር የባሌ ውሽማ ክፍል ገብተ እንደዛ ተቃቅፈ ቁጭ ብላ እያየው እንዴት ነው ማልናደደው ብላ በጣም ተናዳ እንግዲህ ስታናግረው ነው የሚታየው። በእውነት ኪራ በአሁን ሰዓት ምን ማድረግ እንደሚችል አላቅም። አጣብቂኝ ውስጥ ገብቷል። ሶሲ እንደምታውቋት የማታረገው ነገር የለም ከነሱ ለመነጠል ማለት ነው። እውነትም በአሁን ባለበት ሁኔታ ኪራ የሚያሳዝን አይነት ሰው ሆኗል። ነገር ግን ለሶስቱም ያለውን ክብር ስለሚገልጽላቸውና ሶስቱም እንግዲህ ከእለታት አንድ ቀን ወይ ደግሞ አንዷ ተሸንፋ በበቀኝ ትወጣለች የሚል ግምት ስላላቸው ሁሉም እንግዲህ ጫናውን እሱ ላይ አድርገውበታል ማለት ነው። በተለይ ዛሬ በጣም ነው የከበደኝ። በቃ እኔ ምን ማድረግ እንዳለብኝ አላቅም። ግን ከሁላችሁም የምትጨነቅልኝ ጽናት ናት ሲል ለቤዛ ፊት ለፊት ነግሯታል። Okay፣ እሷ ነች እንዴ ለካ የምትጨነቅልህ? ታዲያ እሷ የምትጨነቅልህ ከሆነ እንዴት እኔን አትነግረኝምና እኔን ከዚህ ውስጥ አታውጣኝም? በቃ አንተ ከቤት ሰራተኛዋ ጋር ነው ያለው ፕሮግራም ማለት ነው፣ ወይ ደግሞ እቅድ ከእሷ ጋር ነው ማለት ነው ትለዋለች። ጽናት ከላይ ወይም ደግሞ ከቤዛና ሶሲ የሆኑትን የተፈጠረውን ነገር አላወቀችም ነበረ። በአጋጣሚ ወጣ ብላ ስትመለስ ነው እንግዲህ ኪራና ቤዛ በር ላይ ተፋጠው ያገኘቻቸው። እንደውም ኧረ ምን ጉድ ነው እንዴ ቤዚ የመጣሽ እንዴ ወደ ውስጥ ግቢ ስትላት፣ ኧረ ቤዛ መስሚያዋ ጥጥ ነው። ምናልባት ቤዚ ካሁን በኋላ ተመልሳም እነ ኪራ ቤት ላትመጣ ትችላለች። ግን ሁል ጊዜ ምላ ነው የምትሄደው። ሁለተኛ አልመጣም፣ ምንም አይነት ክብር እየሰጠኝ አይደለም። እንደውም በተመልካቾችና በሚስቶች ፊት እያቃለልከኝ ነው እና ያለኸው እኔ ጭራሽ አልመጣም ብላ ከሄደች በኋላ ነው ተመልሳ የምትመጣው። በጣም የሚገርም ነው። እኔ ተመልሼ ስመጣ እንኳን አላቀውም የዚህን ያህል ነው ኪራን መውደዴ ትላለች። በጣም ከልቧ ከልቧ ነው የምትወደው። ነገር ግን ምን ትላላችሁ? ኪራ መወሰን ያለበት አይመስላችሁም? ምን አይነት ነገር ነው? ለሶስቱም እንዲህ አይነት ፍቅር እያሳያቸው እነዚህ ልጆች የበለጠ እየተወሰወሱ የእሱ ፍቅር የበለጠ እየሆነባቸው እየመጡ ነው ያሉት። የገረመኝ ደግሞ የጺና የሶሲ አብረው እንትን ሊሰሩ ስፖርት ሊሰሩ ጠዋት ተነስተው ወይኔ አብረን ሮጠን መጣን ያለችው ነገር በጣም ገረመኝ። ማለት እየሮጡ እያሉ እንኳን የማይግባቡበት፣ ቁጭ ብለው እያወሩ እንኳን የማይግባቡ ሰዎች አብረው ስፖርት ሊሰሩ፣ ስፖርት እኮ ከጤናማ አየር ጋር ጤናማ ነገር እያወራችሁበት ፈታ ዘና እያላችሁ የምትሰሩት ስራ ነው እንጂ ሁለቱም ውስጥ ጭንቀት እያለ ፊራ የማን ነው የሚሆነው ኪራ እያሉ እየተጨነቁ አይደለም ስፖርቱ የሚሰራው። እኔ ግን ይህንን እውነታማ ለኪራ ሳልነግር የፈለገ ነገር ይመጣታል። ዋናው ስራዬ ይሄንን ማሳወቅ ነው። ሶሲ ያረገዘችው ልጅ ከሱ አይደለም ወይም ደግሞ ጭራሽ አላረገዘችም ብላ ለምትጠረጥረው አሪፍ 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 ማስተማመኛ ይሆናል። ክፍሏ ገብታ እንግዲህ ክፍሌን አዘጋጅና አነጣጥፊና ውጪ ባለቻት መሰረት አልጋውን ስታስተካክል ከአልጋው አጠገብ ያገኘችው በጠርሙስ የተቀመጠው የመጠጥ እንትን በጣም ግራ አጋብቷት ተንደርድራ ይዛ ወርዳ፣ ይሄንንማ በቃ ኪራ ማየት አለበት፣ ልጅቷ እርጉዝ እንዳልሆነች በዚህ ያረጋግጣል። ከዚህ በኋላ ምንም አይነት ሌላ ማረጋገጫ መምጣት አይችልም ብላ ተንደርድራ ይዛ ትወርድና ሳሎን ኪራና ሶሲ ቁጭ ብለው እያወሩ ትገባለች። ኪራ ተመልከት ተመልከት፣ በውሃ ጠርሙስ ውስጥ ምን እንዳስቀመጠች፣ መጠጥ ነው ለካ ሶሲ የምትጠጣው። በእውነት አንቺ እርጉዝ ከሆንሽ ለልጅሽ እንደዛ የምታስቢ አይነት እናት ሆነሽ እንዴት መጠጥ ልትጠጪ ቻልሽ? መጠጥ ለእርጉዞች እንደማይፈቀድ ታውቂያለሽ ብላ ጮክ ብላ ትናገራለች። በዚህ ጊዜ ኪራ ምንድን ነው የምታወሩት? ምንድን ነው የምትይው ጽዬ ሲላት በክቡኩን ትቀበልና ሶሲ ምንም አያገባሽም አፍሽን ዝጊ ትላታለች። ወዲያውኑ ደግሞ ኪራ ከሶሲ እጅ ይቀበልና ጠርሙሱን ያየዋል። ሲያየው እውነትም መጠጥ ነው ውስጥ ያለው። በጣም ያዝንና ይጠይቃታል።
በቃ ትኩረት አጣውኝ፣ የሚያናግረኝ የለም፣ ሁላችሁም ጠላችሁኝ፣ ጓደኛዬ ላረግ የምችለው መጠጥን ብቻ ነው ትላለች። በጣም ተናዶ ጮሆ ይናገራታል። የፈለገ እንደዚህ ቢሆን እንዴት አንቺ መጠጥን መደበቂያ ታደርጊያለሽ? አሁን ያለሽበትን ሁኔታ ታውቂ አይደለም ወይ ብሎ ይቆጣታል። እሺ በቃ ከእንግዲህ በኋላ እኔ ካጠገብሽ አርቅም፣ እከታተልሻለሁ፣ አይዞሽ አይዞሽ ሶሲዬ ብሎ እቅፍ ያደርጋታል። በዚህ ጊዜ በጣም ደስ ይላታል። እንደዚህ ትላለች፣ ኪራ ታውቃለህ፣ ከኔ ጋር እንኳን ፍቅር ባይዝ ከልጅ ጋር ግን ቆንጆ ፍቅር ውስጥ እንድትገቡ ማድረግ እችላለሁ ብላ ደስ ባለ ድምጽ ለራሷ ትነግረዋለች። ሌላው በጣም የሚገርመው አጋጣሚ ደግሞ እዚህ kitchen መጥቶ ከኪራ ጋራ እያወራች እያለች በፍጹም ልጁ ያንተ አይደለም፣ ማስተዋል የሚገባ ቦታ አስተውል ኪራ እያለች ጽናት በእውነት በአትኩሮት እንዲያስተውል ቀስ ብሎ ረጋ ባለ መንፈስ ነገሮችን እንዲገመግም ትነግረዋለች። እውነትሽን ነው ሊሆን ይችላል ብሎ እያወራ እያለ በድንገት ሳያስቡት እንግዲህ ትከሰታለች ማለት ነው። ሶሲ ምንም አላያትም፣ እያወራ ነበረ። ልጁ ለእሷ ላይሆን ይችላል፣ ነገር ግን እሷ ነው እስካለች ድረስ እንዴት እንዴት አይደለም ብዬ አስባለሁኝ። ጺ ምናልባት አንቺ ስለምትጠያት ለዛ እንዳይሆን፣ ምክንያቱም ልጁ አባት ማግኘት አለበት ይላል። እያወሩ kitchen የገባችው እንግዲህ ሶሲ በጣም ትናደድና ትጠይቀዋለች። ኪራ ከ kitchen ሲወጣ ግን ጽናትን ትላታለች ሶሲ፣ ለዚህ አሁን ላደረግሽው ነገር እኔን አልፈሽ ከእንደገና በልጄ መጣሽ ትላታለች። ጽናት ለዚህ ትከፊበታለሽ፣ ይሄ ከባድ ዋጋ ያስከፍልሻል ብላ አስጠንቅቃት ትወጣለች። የሚገርማችሁ ነገር እንደዚህ ያለቻት ጽናት በፍጹም ወደኋላ እንኳን ማፈግፈግ አልፈለገችም። አሁንም አለች እስከ መጨረሻው ተከታትዬሽ የልጁን የእሱ እንዳልሆነና እውነት ተረግዞ ከሆነ እንኳን የእሱ እንዳልሆነ ወይም ደግሞ ሳታረግዚ ከሆነ ኪራ ላይ እየተጫወትሽበት ያለው ይሄንን እንደማሳውቀው እርግጡን እነግርሻለሁ ብላ ጥርሷን ነከስ አርጋ ታስባለች ማለት ነው። አትለቃትም አትለቃትም። ለማንኛውም ሳሎን ነይና ተረጋግተን እናውራ ይላታል። ሳሎን ከሄዱ በኋላ ግን ወይ ተረጋግቶ ማውራት ሁለቱም መተማመን ስላልቻሉ በጣም እየተጫጫሁ ይነጋገራሉ። በጣም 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 በዚህ ሰዓት ምሩ እንግዲህ ግቢ ውስጥ ዞር ዞር እያለች እዛው እሷም ያለችበትን የፍቅር ሁኔታ ታውቃላችሁ፣ የራሷን የፍቅር ህይወት እያብሰለሰለች ግቢ ውስጥ እንግዲህ ፀሐይ ነገር ወጥታ ስለነበረ እሷን ሞቅ ሞቅ እያለች ነበረ። ትሰማችኋለች። በጣም ይጮሃሉ። በተለይ ኪራ እታች ድረስ ድምፁ ይሰማል። ምን አጋጠመው ብላ እየተንደረደረች ወደ ሳሎን ስትገባ ተፋጠዋል ኪራና ሶሲ። ከዛም በኋላ ኪራ እያናገራት እያለ ማስጨረስ እንኳን አልቻለችም። ሶሲ ወደ ላይ ወደ ክፍል ትወጣለች። በዚህ ጊዜ ምሩ ትጠይቀዋለች። ምን ሆናችሁ ነው? ድምጻችሁ እኮ ታች ድረስ ነው የሚሰማው። አይደለም ሶሲ በጣም ነው የምትበጠብጠኝ ያለችው። ልጁ ያንቺ ነው የኔ ነው ወይስ የሁለታችን ነው ምንድን ነው ብዬ ስጠይቃት መልስ ከመስጠት ይልቅ እንዴት እንደምትናገር አላየሻትም ይላታል። እንዴት በአሁን ሰዓት ትላለች ምሩ፣ እንዴት በአሁን ሰዓት እሷን ይህንን አይነት ነገር ጥያቄ ትጠይቃታለህ? ምናልባት የከፋ ነገር ብታደርስ እኮ በህይወቷ ላይ አንተንም ኪራይ ያስጠይቀሃል ብላ ትለዋለች። እንደ የፈለገ ነገር ይምጣ የምታደርገውን ታድርግ፣ ከእንግዲህ በኋላ ሰለቸኝ፣ በጣም ተጨናነኩኝ ይላል ኪራ። No እንደዚህ መሆን የለበትም ሄደህ ልታረጋጋት ይገባሃል ብላ ምሩ ትመክረዋለች። በእውነትም ከእንደገና ብድግ ብሎ ተነስቶ ወደ ሶሲ ጋር ይሄዳል ማለት ነው። ያሳምናታል የሚለው እንግዲህ ከባድ ነው። በጣም ተናዳለች። ያለው ነገር እጅግ በጣም አናዶኛል፣ እንደዚህ አልጠበቅኩም ነበር ኪራ ብላለች። የሶሲን ልጅ ማርገዝ ጉዳይ በእውነት ለመናገር ከቤዚ በላይ ከኪራ በላይ ጽናት በጣም ያስጨንቀኛል ብላ ጉዳዩን ጉዳይ ብላ ከያዘችው ቆይታለች። እኔ ምናልባትም አንድ ማስረጃ ሁነኛ ማስረጃ ይዛ የምትመጣ ነው የሚመስለኝ። በቅርበት እየተከታተለቻት ነው ያለችው። እያንዳንዱን ነገር እንኳን ስታደርቅ ጽናት በጥንቃቄ ነው። ግን ደግሞ አሁን በልጄ ላይ ከመጣሽ ይሄ ያስከፍልሻል ስላለቻት ምናልባት ሶሲ ቀድማት ጽናትን የሆነ ነገር እንዳታደርጋት ይሄ ያስፈራል። ነገር ግን የትም ቦታ ትሄድ ምንም ነገር ታርግ ከጽናት አይን ውጪ መሆን አልቻለችም። ሶሲ በጣም የምትፈራት እሷን ነው። ምን ሆነ ነው ግን ከዚች ሰራተኛ ጋር ይቺ ሰራተኛ ከቤት አስወጣልኝ ያለች ደጋግማ ትናገራለች።
ቤቱን ጠላው ስትል እንኳን ቤቱን ቢጠላው ባንቺ ነው ስትላት፣ no እኔም ቢጠላኝ ያስወጣኛል፣ ቤቱን የጠላበትን ምክንያት አንቺም ታውቂያለሽ ብላ መልሳ የመልስ ምት እንግዲህ ለሶሲ ሰጥታታለች ማለት ነው። ሁለቱ በጣም ዙሩን አክርረውታል። ይህን ሁሉ ነገር ማታውቅ ብቻዋን በመናደድና በመበሳጨት ከሁለቱም ጋር ብዙም የማተግባባው ቤዛ በሩን ከፍታ ያለ ስምምነት ነገሩን እዛው ብትናድርጋው የዛሬውን ወጥታለች ማለት ነው። ነገም የሆነውን አብረን እንከታተናለን። ሰላም ጤና ይስጥልኝ ለሁላችሁም መልካም ጊዜ እመኛለሁ።